ያፌት፣ እኔም እናት ነኝ። እሺ፣ ምን ማድረግ፣ ምን መብላት፣ ምን መጠጣት እንዳለብኝ በደንብ አውቃለሁ። እሺ።
ቢሆንም የተባልሽውን ሁሉ አንድ በአንድ ማድረግ አለብሽ። በኋላ አንድ ነገር ቢፈጠር ጥሩ አይደለም።
እፍ ያፌት፣ እባክህ ተወኝ በቃ። እንዴ ምን አድርጊ ነው የምትለኝ ከዚህ በላይ?
ምን አልኩሽ? እኔ ያልኩት ራስሽን ተንከባከቢ ብቻ ነው። በዛ ላይ ጤነኛ ለመሆን ቶሎ ቶሎ ምርመራና እንክብካቤ ያስፈልግሻል። ደግሞ እርጉዝ አይደለሽ እንዴ? እስኪ ይሄ ነገር አማረኝ በይኝና እኔም ደስ ይበለኝ።
ምን እንዳማረኝ ታውቃለህ?
አላውቅም። ምን አማረሽ? እስኪ ንገሪኝ።
አንተን መፍታት፣ አንተን አለማየት፣ የአንተን ድምፅ አለመስማት፣ ከአንተ መራቅ፣ በቃ እሱን ነው የምፈልገው እኔ።
እሱ ሲያምርሽ ነው የሚቀረው። ይልቅ የሚሆን ነገር ቢያምርሽ ነው ጥሩ።
አይደል?
አዎ።
እሱን እናያለን።
ምን ለማለት ነው?
ምንም ምንም ለማለት አይደለም። ተው።
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ውድ የቤተሰቦቼ የ YouTube ቤተሰቦቼ እንዴት ናችሁ? ባላችሁበት ቦታ የእግዚአብሔር ሰላምታ እንዲበዛላችሁ ለሁላችሁም ምኞቴ ነው። ይሄንን ቪዲዮ subscribe እና like እያረጋችሁ የነበራችሁም like እያረጋችሁ አዳዲሶቹም subscribe እያረጋችሁ ይሄንን ቻናል ልታሳድጉ ይገባችኋል። ግድ ነው። በልታችሁ ጠጣችሁ ሰውን እንዳትክዱ ማለት ነው። እና ዛሬ ይዤ የመጣሁት አዲስ ድራማ ሐረግ ድራማ የተለቀቀው ዛሬ ቪዲዮ አንዳንድ ቦታ ደስ ብሎኝ ነው የመጣሁት ማለት ነው። እንግዲህ ውድ ተመልካች ኤፍራታና ያፌት በጣም ተፋጠጡ። ኤፍራታና ያፌት በጣም እየተፋጠጡ እያለ ወይዘሮ ገነት እያፈጠጠች ነበረ። ወይዘሮ ገኒ ልጇ የራሷ ልጅ ኢፍራታ እርጉዝ እንደሆነች አታቅም ነበረ። ስለዚህ እርጉዝ መሆኗን ስትሰማ ግራ ተጋባች። ስለዚህ አቶ ያፌት ምን ነው ወይዘሪት ገነት ምን ነው ልጅሽ ባለትዳር እንደሆነች አታቂም እንዴ? እልቅ አሁን ከምታፈጭና ግራ ከሚገባሽ ለምንድን ነው ወደ ኩሽና ሄደሽ ልጅሽን እንክብካቤ ያስፈልጋታል፣ ተንከባከቢያት፣ ካልቻልሽ ደግሞ ሰራተኛ የኩሽና ማምጣት እችላለሁ ሲል በመካከሉ አብኤል አዎ እኔም እንክብካቤ እፈልጋለሁ፣ መቼ እኔም እንክብካቤ እፈልጋለሁ፣ ሰራተኛ ሌላ ቢመጣ ደስ ይለኛል ሲል ሁሉም አይኑን ወደ አብኤል ወደዛ አፈጠጡ። እንግዲህ አብኤል ጥሎበት በሰው ቤትም ያቁነጠንጧል። መልክ ብቻ ነው ብዬ ነው በራሴ የምገምተው። አንዳንድ ነገር የሚናገረው ነገር አብኤል በጣም ከባዶች ነገር ናቸው ውድ ተመልካች። ስለዚህ እንግዲህ ወደሚቀጥለው ቪዲዮ ደግሞ ከዛ እናንተ ተነስታችሁ ብትወጡልኝ ገኒም ወደ ኩሽናዋ ብትሄድ አብኤልም ተነስተክ ብትሄድልኝ እኔ ንግስቴን ብቻ ነው መናገር የምፈልገው ብሎ ሲናገር እየተበሳጨ አብኤል መውጣት አልፈለገም ነበረ። ነገሮቹን እዛው ተጎልቶ ነበረ ማዳመጥ የሚፈልገው አጎቱ ሚስቱን የሚል ማዳመጥ በጣም ይወዳልና ከዛ የኔ ንግስት ገባ ብለሽ ልብስሽን ልበሽና እንወጣለን ሲላት እኔ በጣም ደክሞኛል፣ ልብስ ለብሼም መውጣትም አልፈልግም፣ ቤት ነው ቁጭ ማለት የምፈልገው ብላ እሷ እምቢ ስትለው አንቺ የምትዩ ብቻ አይሆንም ብሎ ጎትቶ ወደ መኝታ ክፍል ወስዷት ልብሱን ለብሳ አብረው ወጥቷል። ከዛ አብረው ከወጡ በኋላ ደግሞ መኪና ውስጥ እስቲ ዛሬ ምን እንደምትፈልጊ እርጉዝም ስለሆንሽ ንገሪኝ፣ እኔም እኮ ይሄን ነገር አማረኝ ስትይኝ እኔም ባልሽ ነኝና ልጄም ነውና ስለዚህ ማረግ የምፈልገውን ነገር አረግልሻለሁ። እስቲ ምን አማረሽ ከኔ ጋራ እኔ መጠየቅ የምትፈልጊው ነገር ምንድን ነው ብሎ ወይዘሪት ኤፍራታን ሲጠይቃት አቶ ያፌት እኔ ምንም ነገር አልፈልግም ስትል ሕክምናም ያስፈልግሻል፣ checkup ም ያስፈልግሻል፣ ሁሉም ነገር እኮ እርጉዝ ስለሆንሽ እንክብካቤ ያስፈልግሻል የኔ ንግስት፣ እኔ እኮ ላንቺው ብዬ ነው። ምክንያቱም ለምንድን ነው እንደዚህ አይነት መልስ የምትመልስልኝ ብሎ በትህትና መኪና ውስጥ ቁጭ አርግቶ እየጠየቃት ነበረ። እንግዲህ ወይዘሮ ኤፍራታ ልጁ ያንተ አይደለክ አይደለም ብላም ስትናገር አቶ ያፌት መስማ የለውም፣ አትድገሚው ነው የሚላት። ምክንያቱም ኤፍራታ በአሁኑ ጊዜ ጭንቀት ውስጥ ነው ያለችው። ስለዚህ ምንድነው ያማረሽ እስቲ ንገረኝ የኔ ንግስት ብሎ ሲጠይቃት እኔ ያማረኝን ነገር ልንገርህ ስትለው አዎ ብሎ አፉን ከፍቶ ሲጠብቅ አቶ ያፌት እንግዲህ በቁም ነገር ሲጠብቅ እኔ ካንተ መለየት ነው የምፈልገው ስትለው በፍጹም አታስቢ ብሎ ኮስተር አለባት። እንግዲህ ከዛ በኋላ ደግሞ የሚቀጥለው ቪዲዮ ወይዘሮ ገነት ቢንያም ጋር ደወለችና እሱ የደበቀውን ነገር እኮ አገኘሁት እንዴት ላድርግ ስትል ቢንያም የሚፈልገውም እሱን ነገር ነውና ስለዚህ እፈልገዋለሁ፣ እባክሽ ገኒ አደራሽን መጥቼ እስከ ቤት ድረስ እቀበልሻለሁና ልምጣ ስል ኧረ አይሆንም እንዳትመጣ ስትል በስተመጨረሻ ላይ ገኒን እንግዲህ ቢንያም ሲያነጋግራት ገኒ እሺ ብላ እነሱ እሱ ያፌት የደበቀውን እቃ አንስታ ለቢንያም ትሰታለች ተቀጣጥራ። ከዛ በኋላ ደግሞ ለቢንያም ከሰጠች በኋላ ቢንያምን በጣም አደራህን ይሄ ነገር ለቁም ነገር አስቀምጦት ሊሆን ይችላል። በኋላ ያፌት በዚህ ነገር ከተያዘ አደራክን የሚወጣ አይመስለኝም ስትላት ቢንያም ደግሞ ታዲያስ የሚፈልገው እሱ ወደ እስር ቤት እንዲገባ አይደለም እንዴ ገኒ ብሎ ነው መልስ የመለሰላት። በስተመጨረሻ እንግዲህ ሰጥቷት ቢኒ ወስዶ ሄዷል። እንግዲህ የሚቀጥለው ቪዲዮ ላይ ስለነሱ ምን እንደሚመጣ እናያለን። የሚቀጥለው ቪዲዮ ደግሞ አቶ ማን ነው ናታ ከእህቱ ጋራ ከፂ ጋራ አይጥና ድመት ሆኗል። ባለፈው በጣም በጥፊ አጋጭቷት ነበረ። በጣም ጠልቷል። ከእንግዲህ በኋላ እንደ ወንድሜም አላይክም ስልክን ስጠኝ ብለዋለች። ደግሞ የሚቀጥለውም ወይዘሮ ኢፍራታ በጣም ፂ ከክፍሏ ስትወጣ በጣም እቃ ትፈትሻለች። ቤዛ የቤዛን ክፍል በጣም ትፈትሻለች ወይዘሮ ሉሊት ማለት ነው። በመካከሉ እየመጣ ሉሊት ምንድን ነው ከዚህ ውስጥ የምትፈልጊው ቤዛ የሌለችበት ቦታ ስትለው ብሎ ሲጠይቃት አይ ብላ በቃ የምትመልሰው አታ እንግዲህ በጣም እየቀበጣጠረች ነው። መቼም እሷ ቀባጣሪ ነች ሉሊት ማለት ነው። እንግዲህ ውድ ተመልካች በመካከሉ ላይ ጽዮን መታ ወንድሟን እዛው ሳታናግረው ሉሊትን እያታለለቻት ወደ ታች ወሰደቻትና ሉሊትን እታች ከወሰደቻት በኋላ መነጫጨቀቻት። እንዴ ቅድም ወንድምሽ ፊት ወደ አርግተሽኝ ነበረ፣ አሁን ደግሞ ወደ ታች ስንወርድ መነጫጨቅሽኝ ስትላት ነበረ። ሉሊት እንግዲህ በድጋሜ ደግሞ ዛሬ ከቪዛ ጋራ ትንሽ ተጋይታለች። ቪዛ አዲስ ጓደኛ ይዛ ነበረ። ከሱ ጋራ አንዳንድ ነገር ስታወራ እሷ ቪዲዮ እየቀረጸች ለሌላ ሰው እንግዲህ የፈረደበት ያው ያፌት ነው። ለያፌት እየላከች ነው መሰለኝ። ከዛ ቤዛ ያዘቻት። ከዛ የቤዛ ጓደኛም አንዳንድ ነገር አላት። ዛሬ ቤዛ አንቺን ተቆጥታሽ ዝም ብትልሽ እኔ አንድ ነገር ቢመጣ ከራስሽ ላይ አልወርድም ስትል ኧረ ሰው ምን ለምንድን ነው እንደዚህ የሚለኝ? ደና አማቻችን ነበር ካደለ እንዴ እያለች ነበረ። እንግዲህ የሚቀጥለው ቪዲዮም የናሊያ እናትም አቶ ናታ ላይ ዛቻ እያደረገች ነው። ልጄን ለምን ቀልቧን ሰበረ እያለች ነው። ልጅቷም አኩርፋለች። ባለፈው ስራ ለናታ ያገኘችለት ነው። እንግዲህ ደግሞ ናታ ደግሞ ከቤዛ ጋራ የሚሄደውን ልጅ ይዞታል። ከቤዛ ላይ ምንም ነገር የለክም እያላት ነው። እንግዲህ ውድ ተመልካች በመካከሉ ፊልሙ ወዴት እንደሚሄድ አብረን እንከታተላለን። እንግዲህ ይመስለኛል አይደለ? አቶ ናታም እንግዲህ እፍራታ እንዳመለጠችው ስለሚያውቅ አሁን ደግሞ ቤዛን ይፈልጋታል ይመስለኛል። ቤዛ ደግሞ ሌላ ጓደኛ ይዛለች። የሚቀጥለው ቪዲዮ አብረን እንከታተላለን። Like አድርጉ።
እፉዬ ነገር እውነት ነው?
በይ እንጂ ንገሪያት የኔ ንግስት። ደግሞ ከዚህ በላይ ሚስጥር ሆኖ መቆየት ያለበት አይመስለኝም። ባይሆን ወይዘሮ ገነት ለነፍሰ ጡር የሚሆን ቆንጆ ቆንጆ ምግቦችን ማዘጋጀት መጀመር አለብሽ። እንዴ ይህን ያህልማ አትደናገጪ። ልጅ እኮ ጸጋ ነው፣ ቤት ያደምቃል ይባላል አይደል እንዴ የኔ ንግስት? ደግሞ አልነግሪያትም እንዴ ልጃችን ስትወሩ እንደሆነ? ለነገሩ አሁንማ ሆድሽም እያስታወቀ ነው። ደግሞ ከዚህ በኋላ ምንም ነገር ቢሆን ልጅሽ ምንም ነገር እንዳነካ ሁሉንም ነገር መስራት ያለብሽ አንቺ ነሽ። ወይዘሮ ገነት መቼም አይከብድሽም አይደል? ነው ወይስ ሌላ ሰራተኛ እናምጣ?
ኧረ አሪፍ ሀሳብ ነው አጎቴ። እንደውም ለእኔ ቶሎ ቶሎ የምፈልገው ምግብ ትሰራልኛለች።
በቃ እኔ ታች ወርጄ ምግብ ላበሳስል።
ጥሩ በቃ ግቢ።